አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዚህ ጥበብ ዝግጅታችን ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሕይወቴና የኢትዮጵያ እርምጃ ብለው የጻፉትን መጽሐፍ በተከታታይ እናስደምጣችኋለን። አብራችሁን ሁኑ። ሕይወቴና የኢትዮጵያ እርምጃ፣ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ፣ አንደኛ መጽሐፍ፣ ኢንግላንድ ባዝ 1929 ዓመተ ምህረት። ምዕራፍ 5። የጋብቻ ሥርዓት ከፈጸምሁበት ጀምሮ አልጋ ወራሽና ባለሙሉ ሥልጣን እንደራሴ እስከሆንሁበት ዘመን ድረስ ከ1903 ዓመተ ምህረት እስከ 1909 ዓመተ ምህረት ድረስ። የሐረርና የአውራጃ ሁሉ ገዢ ሆኜ የባላገሩንና የወታደሩን ኑሮ ያገዛዙንና ሌላውንም ለማስተዳደር የሚያስፈልገውን ሁሉ ያለ እንቅፋት እየሠራሁ አንድ ዓመት ያህል ከቆየሁ በኋላ ዕድሜ 20 ዓመት ሲሆን በራሴና በዘመዶቼ ፈቃድ የንጉሥ ሚካኤልን የልጅ ልጅ ዛሬ እቴጌ የተባለችውን ወይዘሮ መነንን እንዳገባ ነገሩ ተቆረጠና በሐምሌ 23 ቀን 903 ዓመተ ምህረት በቤተ ክርስቲያን ሥርዓት ተጋባን። እርሷም ጠባይዋ ከደግነት በቀር ክፋትና ማስቀየም የሌለባት ናት። በአንድ ወገንም ወላድ በመሆኗ ከተጋባንበት ዘመን ጀምሮ ደስታውንም ሐዘኑንም በአንድነት እየተካፈልን ኖረናል። ደስታውንም ሐዘኑንም በአንድነት እየተካፈልን ኖረናል ከተባለው ውስጥ ሳልጽፈው ለመቅረት የማይቻለኝ አንደኛው ትልቁ ሐዘን ከዚህ ቀጥሎ ያለው ነው። የወይዘሮ መነን ታናሽ ወንድም ራስ ኃይለ ማርያም በ907 ዓመተ ምህረት ስላረፈ ሐረር ላይ ተረድተን ነበር። እናታቸው ወይዘሮ ስሂን ከወሎ ወደ አዲስ አበባ ሲመለሱ ስለ ወንድሟ ዕረፍት በአንድነት ለመላቀስ ወይዘሮ መነን ወደ አዲስ አበባ እንድትወጣ ነገሩ ተቆርጦ ነበርና በግንቦት 30 ቀን ሰኞ ከሐረር ተነሳች። እኛም እስከ ሐረማያ ሸኝተናት ለመመለስ ስለፈለግን በሐረማያ ባህር ዳር ሰፈር ሆኖ ነበር። ከዚህም አስቀድሞ በሐረርና በድሬዳዋ የሚኖሩ የውጭ አገር ሰዎች አንዳንድ ጊዜ ወደ ሐረማያ ባህር እየገቡ የሚናፈሱበት ጀልባ ነበርና በ9 ሰዓት ከድንኳን ወጥተን ወደ ባህሩ ሄድን። ከእኛ ጋር በጀልባ ገብተው በባህሩ የሚናፈሱ 10 ሰዎች ተቆጥረው ነበር። በጀልባው ከገባን በኋላ መሃል ለመሃል አቋርጠን ወደ ማዶ ተሻገርን። በወዲያኛውም ዳር ጥቂት ከቆየን በኋላ ወደ ሰፈራችን ለመመለስ እንደገና በጀልባው ውስጥ ገባን። ነገር ግን ጀልባው ያረጀ ኖሮ በባህሩ መካከል ስንደርስ ተቀደደና ውሃው ይገባ ጀመር። በጀልባውም ውስጥ ያሉት ሰዎች ውሃውን በየባርኔጣቸው እያፈሱ ቢያፈሱት የማያልቅ ሆነ። ጀልባውም መቀደዱንና በውስጡ ሆነን ለመሻገር የማይቻል መሆኑን ከተረዳነው በኋላ ሁላችንም ከነጀልባው ሰጥመን የጭንቅ ዋና እንዋኝ ጀመር። ነገር ግን ባህሩ ሰፊ ነበርና ዋኝቶ ለመሻገር የማይቻል ስለሆነ አባ ተስፋ፣ ቀኛዝማች ገብረ ወልድ፣ አቶ አየለ ስዩም፣ ኪዳነ ማርያም ማን ያዘዋል፣ አስምሬ፣ አባ ሳሙኤል፣ ጳውሎስ እነዚህ ሰባቱ እየደከሙ ሰጠሙ። እኔና ደጃዝማች ኃይለ ሥላሴ ግን ገና ብቅ ጥልቅ እንል ነበር። እኔን የደጃዝማች አብርሃ አሽከር ረዳኝ። በባሕሩ ዳር ቆመው የሚያዩት መኳንንቱም ሰራዊቱም ጀልባው መሰበሩን ስለተረዱት ዋና የሚያውቁት ሁሉ በባሕሩ ላይ እየተወረወሩ ስለደረሱልን በጭንቅ ከሞት ተርፈን ወጣን። ስለ ወጣንም ነፍሳችን ብቻ ከሥጋችን አልተለየችም እንጂ ሰውን ለይተን ለማወቅና ለመነጋገር አንችልም ነበር። በዚያም ጊዜ እንደ አጋጣሚ ዶክተር ዘርቦስ የሚባሉት በፊት የግሪክ ሐኪም የነበሩት በዚያው ስለተገኙ የሚቻለውን ያህል በመድኃኒት አከሙኝና ጥቂት በጥቂት እያልሁ የሰውን መልክ ለይቼ ለማወቅ ቻልሁ። በማግስቱ ባልጋ ተሸክመው ወደ አማሬሳ፣ ከአማሬሳ ወደ ሐረር አወረዱኝና በ12ኛው ቀን በጣም በጎ ሆኜ ወደ ቅዱስ ሚካኤል ቤተ ክርስቲያን ወጥቼ ለእግዚአብሔር ምስጋና ቀረብሁ። ወይዘሮ መነንም በዚሁ በእኔ አደጋ ምክንያት ደንግጣ የአዲስ አበባ መንገዷን ትታ ወደ ሐረር ተመለሰች። ሕይወቴና የኢትዮጵያ እርምጃ፣ ቀዳማዊ ኃይለ ሥላሴ አንደኛ መጽሐፍ፣ ኢንግላንድ ባዝ 1929 ዓመተ ምህረት። ምዕራፍ 5። የጋብቻ ሥርዓት ከፈጸምሁበት ጀምሮ አልጋ ወራሽና ባለሙሉ ሥልጣን እንደራሴ እስከ ሆንሁበት ዘመን ድረስ ከ903 እስከ 909 ዓመተ ምህረት ድረስ። ውድ ቤተሰቦቻችን፣ ምዕራፍ 5ን እንዲህ አቀረብነው። ምዕራፍ 6ን ደግሞ በተከታይነት ይዘን እንመጣለን። አብራችሁን ስለምትሆኑ ሁሌም እናመሰግናለን። አዲስ 1879 የሚሰማችሁን ስሜት ንገሩን። አድምጣችሁ ዝም አትበሉ። ለወዳጅ ዘመድም አጋሩ። እናንተም ደግሞ ታሪኩን ሰምታችሁ ዘ የሚለውን የጣት ምልክት ነካ ማድረግን አትዘንጉ ብሏችኋል። እናንተስ ምላላችሁ? እሺ አጋርተናል፣ ነካ ነካውንም አድርገናል እንዳላችሁ ሰምተን ደስ ብሎናል። እጅ ነስተን አመስግነናል። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።